እንደምን አረፈዳችሁ። የተከበሩ ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ፣ የተከበሩ አቶ ደሳለኝ ወዳጆ የኢፌዴሪ የሕዝብ ተወካዮች ምክር ቤት የፕላን ፋይናንስና በጀት ቋሚ ኮሚቴ ሰብሳቢ፣ ክቡራን የክልላችን አስተባባሪ ኮሚቴ አባላት፣ የክልላችን ምክር ቤት ቋሚ ኮሚቴ ሰብሳቢዎች፣ ክቡራን የመስተዳድር ምክር ቤት አባላት፣ የተከበራችሁ የዘመን ኮንስትራክሽን ስራ አመራር ቦርድ አባላት፣ እንደዚሁም የማኔጅመንት አባላትና መላው የተቋሙ ሰራተኞች፣ ክቡር የዘመን ኮንስትራክሽን ኮርፖሬሽን ዋና ስራ አስፈጻሚ አቶ ታደሰ፣ እንደዚሁም ደግሞ የተለያዩ የስራ ኃላፊዎችና ተጋባዥ እንግዶች፣ በዛሬው ዕለት የቀድሞ የአማራ ህንፃ ስራዎች ድርጅት የአደረጃጀት የስያሜና የመለያ ምልክት ለውጥ አድርጎና የአዳራሽ ምርቃት ፕሮግራሙ ላይ ተገኝቼ መልእክት እንዳስተላልፍ በስራ አመራር ቦርድና በራሴ ስም የተሰማኝን ደስታ ልገልጽ እወዳለሁ። የዛሬው ቀን ለዘመን ኮንስትራክሽን በተለይም ለኮንስትራክሽን ኢንዱስትሪው ልዩ ቀን ነው። Rebranding አዲስ አስተሳሰብ፣ አዲስ አመለካከት፣ አዲስ እይታ፣ አዲስ ቴክኖሎጂን ይጠይቃል። ስለዚህ የዘመን ኮንስትራክሽን ኮርፖሬሽን መላ ሰራተኛውና አመራሩ ለዚህ ቆርጦ በመስራቱ ለዛሬው ቀን ደርሷልና እንኳን ደስ ያላችሁ፣ እንኳን ደስ ያለን። የኮንስትራክሽን ኢንዱስትሪ እንደሚታወቀው በአጠቃላይ ኢኮኖሚ ላይ ያለው አበርክቶ በጣም ከፍተኛ ነው። የዘመን ኮንስትራክሽን ኮርፖሬሽን በሁለት ነገሮች መግለጽ ይቻላል። አንደኛው በኮንስትራክሽን ኢንዱስትሪ ውስጥ ቀጥተኛ ተሳትፎ አለው። ሁለተኛው የልማት ድርጅት ነው። የኮንስትራክሽን ኢንዱስትሪ ስንል የኮንስትራክሽን ኢንዱስትሪ በዓለም ደረጃ ባሉ ሀገሮችና በአፍሪካ ደረጃ እንዲሁም በሀገራችን ደረጃ ለኢኮኖሚ የሚኖረው አበርክቶና አስተዋጽኦ በጣም የጎላ ነው። የልማት ድርጅት ስንል ደግሞ እንደ አንድ የመንግስት የልማት ድርጅት ሀብት መፍጠርና በሚፈጠረው ሀብትም የህዝባችንን የልማት ፍላጎት፣ የህዝባችንን የመሰረተ ልማት ፍላጎት ለማሟላት የሚያስችል አቅም የሚፈጥር ነው። ይህም ማለት በሁለቱ ነገሮች ሲገለጽ የዘመን ኮንስትራክሽን ኮርፖሬሽን ለክልላችን መንግስትና ለክልላችን ህዝብ ያለው አስተዋጽኦ እንደዚሁም ለክልላችን ኢኮኖሚና ለሀገር ኢኮኖሚ የሚኖረው አበርክቶ የጎላ ነው ማለት ይቻላል። ይሄን ካልን የኮንስትራክሽን ኢንዱስትሪው አጠቃላይ ከሀገራዊ ምርት አኳያ እያደገ መምጣቱ ይታወቃል። ቢሆንም ግን እንደ ክልል በተለይም የዘመን ኮንስትራክሽን ወይም ደግሞ ከተቋቋመበት ጊዜ ጀምሮ ብናየው 1998 ጀምሮ ያለው በአጠቃላይ የክልሉ ምርት ላይ የእሴት ጭማሪው ይሄን ያህል የጎላ አይደለም። ስለዚህ እንደ ክልል የኮንስትራክሽን ኢንዱስትሪው እንዲነቃቃ ያሁኑ rebranding እና ያሁኑ ለውጥ በጣም መሰረታዊ ጉዳይ መሆኑን መገንዘብ ይቻላል። በ1998 ዓመተ ምህረት የነበረው አጠቃላይ የኮንስትራክሽን ኢንዱስትሪው በክልል ደረጃ የእሴት ጭማሪው 11.5% ሲሆን በ2016 ወደ 6% ዝቅ ብሏል። ይህ የሚያሳየው አሁንም በድጋሚ አትኩረን መስራት ያለብን የኮንስትራክሽን ኢንዱስትሪው እንዲነቃቃና በኮንስትራክሽን ኢንዱስትሪው ውስጥ አስተዋጽኦ ያላቸው ተቋማት በርትተው እንዲሰሩና አዳዲስ አመለካከት፣ አዳዲስ አሰራር፣ አዳዲስ ቴክኖሎጂዎችን መጠቀም እንደሚያስፈልግ የሚያሳይ ነው። ይህ ተቋም ከፕሮጀክት ጽህፈት ቤት ጀምሮ ከዛም በኋላ ወደ ኤጀንሲ፣ ቀጥሎም ወደ ኢንተርፕራይዝ፣ አሁን ደግሞ ወደ ኮርፖሬሽን ባለበት ሂደት ውስጥ ሁሉ አበርክቶ የነበራቸው በርካታ ሰራተኞችና አመራሮች መኖራቸው የማይዘነጋ ነው። ስለዚህም ለነዚህ ሰራተኞችና አመራሮች በአጠቃላይ ሞቅ ያለ ክብርና ምስጋና እንዲሰጡልኝ እፈልጋለሁ። በመካከላችን የሚገኘው ወንድማችን ደሳለኝ ወዳጆ የዚህ ከፕሮጀክት ጽህፈት ቤት አስተባባሪነት ጀምሮ የኤጀንሲ ኃላፊ፣ ቀጥሎም የኢንተርፕራይዝ ኃላፊ፣ ቀጥሎም የስራ አመራር ቦርድ ኃላፊ በመሆን ይሄን አሻራውን አስቀምጧልና ከፍተኛ ምስጋና ይገባቸዋል። ዘመን ኮንስትራክሽን ኮርፖሬሽን የኮንስትራክሽን ኢንዱስትሪ አንድ ተቋም ነው። የኮንስትራክሽን ኢንዱስትሪዎች ደግሞ የራሳቸው የሆነ ማነቆዎች አሉባቸው።
ሶስቱን ለማንሳት ያህል አንደኛው የተማረና የሰለጠነ የሰው ኃይል ወይም ደግሞ የቴክኖሎጂ ውድነት አንዱ ማነቆና አንዱ ችግር ነው። ሁለተኛው ችግር የኮንስትራክሽን ኢንዱስትሪው ከግብአት ጀምሮ አጠቃላይ ሂደቱ ከፍተኛ የገንዘብ ፍሰትንና የገንዘብ እንቅስቃሴ ስለሚጠይቅ financing ጋር ተያያዥነት ያለው ማነቆ ነው። ሶስተኛው ከአሰራር ስርዓቶችና ከህግ ማዕቀፎች ጋር ያለው ማነቆ ነው። እነዚህን ማነቆች ለመሻገር የስራ አመራር ቦርዳችን ስራ ከጀመረበት ጊዜ ጀምሮ የተለያዩ እንቅስቃሴዎች ውስጥ ገብቷል። አንደኛው የተለያዩ ሪፎርምና ማሻሻያ ስራዎችን ሲያከናውን ቆይቷል። አሁንም ይቀጥላል። ሁለተኛው የተለያዩ አሳሪና ማነቆ የነበሩ የቆዩ የህግ ማዕቀፎችንና አሰራሮችንም ማሻሻል ችሏል። ይሄም ተጠናክሮ የሚቀጥል ይሆናል። ሶስተኛው እና በስፋት ወደፊት የምንሄድበትም የሰው ኃይል ግንባታ ላይ ነው። የተማረ የሰው ኃይል የለም ባልንበት አግባብ የሰው ኃይል ግንባታችን የወደፊቱን የኮንስትራክሽን ኢንዱስትሪ የሚመጥን የሰው ኃይል ግንባታ ለማድረግም በዛው ልክ ይሰራል። ቴክኖሎጂ ላይ የዘመን ኮንስትራክሽን ኮርፖሬሽን ሰፊ እንቅስቃሴ አድርጓል። የራሱ የሆነ የቴክኖሎጂ ፋብሪካም አለው። እንደዚህ አይነት የቴክኖሎጂ ፋብሪካዎችን እያሰፉና እያላቁ መሄድ ከኛ በቀጣይ የሚጠበቅ ይሆናል። አሁንም ቢሆን በአዲሱ ምዕራፍ በተለይም ከዛሬው የማስተዋወቅ ቀንና የ rebranding ቀን ጀምሮ በአጠቃላይ በ2030 በምስራቅ አፍሪካ ካሉ 10 የኮንስትራክሽን ድርጅቶች አንዱ ሆኖ መገኘት ነውና ዓላማው። ለዚህ ደግሞ ተግተንና ተባብረን መስራት ከሁላችንም የሚጠበቅ ይሆናል። እንደምታውቁት የክልላችን መንግስት የ25 ዓመት ፍኖተ ካርታ አዘጋጅቷል። የክልላችን መንግስት ከ25 ዓመቱ ፍኖተ ካርታ የተቀዳ የ10 ዓመት የልማት እቅድም እንደዚሁ አዘጋጅቶ ከ2018 ዓ.ም ጀምሮ ወደ ስራ የሚገባ ይሆናል። ስለዚህ በዚህ የፍኖተ ካርታና የልማት እቅድ ውስጥ የመንግስት የልማት ድርጅቶችና የኮንስትራክሽን ድርጅቱ በተለይም የዘመን ኮንስትራክሽን ኮርፖሬሽን የሚኖረው ሚና በጣም የላቀ ነው። ሚናችንን ለይተንም በቀጣይ የእቅዳችን አካል አድርገን እንደምንሰራ ምንም ጥርጥር የለውም። የኮንስትራክሽን ኢንዱስትሪው የራሱ ማነቆዎችና ችግሮች ይኑሩት እንጂ አስቻይ ሁኔታዎች ደግሞ አሉት። እነዚህን አስቻይ ሁኔታዎች በአግባቡ መጠቀም ከሁላችንም ይጠበቃል። አንዱ አስቻይ ሁኔታ መንግስት እየሰራቸው ያሉት ሰፊ የመሰረተ ልማት ስራዎች፣ የቤት ልማት እንቅስቃሴና የመንግስት ኢኒሼቲቮች ትልቅ አስቻይ ሁኔታዎች ናቸውና በእነዚህ ውስጥ ተወዳድሮ አሸንፎ ስራ ባለቤት መሆን ወሳኝ ነው። ሁለተኛው አስቻይ ሁኔታ ዘላቂ ልማትና ቴክኖሎጂ እድገት የተሰጣቸው ትኩረት ነው። ዘላቂ ልማት ስንል eco friendly የሆኑ የኮንስትራክሽን እቃዎችን መጠቀምና ኃይል ቆጣቢ የሆኑ የኮንስትራክሽን እቃዎችን የኮንስትራክሽን ግንባታዎች ላይ ማከናወን በጣም ወሳኝ ስለሆነ ዘላቂ ልማትን ታሳቢ ያደረጉ ስራዎች መስራት ሁለተኛው አስቻይና ከቴክኖሎጂ እድገት ጋር የተያያዘው በተለይም ደግሞ artificial intelligence፣ data analysis እና BIM በኮንስትራክሽን ኢንዱስትሪ ውስጥ ከፍተኛ አስተዋጽኦ ይኖራቸዋል። እዚህ ጋር የምናየው የዘመን ኮንስትራክሽን ቅድም ዘመን ኮንስትራክሽን በመሃል አለ፣ አንድ የተሰራ ህንፃ building አለ፣ ከዛ የተለያዩ gadget ኦች አሉ። ይሄ የሚያሳየው ዘመን ኮንስትራክሽን በቀጣይ smart የሆኑ building ኦችን እንደሚያለማና በዛ ውስጥ የራሱን አስተዋጽኦ እንደሚያበረክት የሚያሳይ እንደሆነ ይጠቁማል። ስለዚህ ዘላቂ ልማትና የቴክኖሎጂ እድገት ትኩረት ተሰጥቷቸውና አስቻይ ሁኔታ መሆኑን አውቀን መስራት ከኛ የሚጠበቅ ይሆናል። ሶስተኛው አስቻይ ሁኔታ የውጭ ኢንቨስትመንትና ትብብሮች ናቸው። አሁን ለብቻ መስራት አይቻልም። ለብቻ ዘግቶ መንቀሳቀስ አይቻልም። አሁን የሚቻለው በትብብር በቅንጅት መስራት ነው። ከዚህም አኳያ የተለያዩ የውጭ ኢንቨስትመንቶች ወደ ሀገራችን እየመጡ ነው። እኛም የሀገር ውስጥና የውጭ ሀገር ትብብሮችን አጠናክረን የምንሰራና የምንቀጥልበት ይሆናል። እነዚህ ተግዳሮቶችንና አስቻይ ሁኔታዎችን ታሳቢ ያደረገ ስራ መስራት ከዘመን ኮንስትራክሽን ኮርፖሬሽን ስራ አመራር ቦርድና አጠቃላይ የዘመን ኮንስትራክሽን ኮርፖሬሽን ቤተሰቦች የሚጠበቅ ይሆናል። በቀጣይም በዚህ ዛሬ በተገኘው ተሳታፊና እንግዶች ፊት በቀጣይ እንደ ስራ አመራር ቦርድ ቃል ልንገባ የምንፈልግባቸውና የምንሰራቸው አምስት ጉዳዮች ይኖራሉ። አንደኛው አሁንም ቢሆን ቅድም እንዳልኩት የተለያዩ መሻሻልና መስተካከል ያለባቸው የአሰራር ስርዓቶችና የህግ ማዕቀፎችን የማሻሻልና ዘመኑን የዋጁ እንዲሆኑ የማድረግ ስራ አጠናክረን የምንሰራ ይሆናል። ሁለተኛው የሰው ኃይል ግንባታ ነው። የሰው ኃይል ግንባታ ላይ እስካሁን በሰፊው የሄድንበት ባይሆንም ከዚህ በኋላ ግን ያለን የሰው ኃይል ዘመኑን የዋጀ፣ ያለን አመራር የወደፊት እይታው የተሻሻለና ያደገ እንዲሆን ለማድረግ ስራዎችን የምንሰራና ይሄን ሪፎርም አጠናክረን የምንቀጥል ይሆናል። ከዚህ አኳያ በተለይም በዲጂታል የተጀመረውን የ coders initiative መላ ሰራተኛውና የኮርፖሬሽኑ አመራሮች ወስደው እውቀታቸውንና አቅማቸውን በዲጂታል ክህሎት አሳድገው በ artificial intelligence እና በመረጃ ትንተና፣ በተለይም የመረጃ ትንተና ፕሮጀክት አፈጻጸሞችን ለመከታተል የሚኖረው አስተዋጽኦ ከፍተኛ ስለሆነ እነሱን እንዲከታተሉ የማድረግና አስገዳጅ የማድረግ ስራ የምንሰራ ይሆናል። ሶስተኛው ቴክኖሎጂ ላይ ነው። ቴክኖሎጂዎችን ማምጣት፣ ቴክኖሎጂዎችን ማመንጨት፣ ቴክኖሎጂዎችን ማስፋት ከዘመን ኮንስትራክሽን ኮርፖሬሽን የቅርብ ጊዜ ቀጣይ የምንሰራ ይሆናል። ቴክኖሎጂዎችን ማምጣትና ማፍለቅ ብቻ ሳይሆን በምርምርና ልማትን ማስደገፍ በጣም ወሳኝ ስለሆነ ይሄም ዘርፍ እንዲጠናከር የራሳችንን ሚና ካለው አመራርና ሰራተኛ ጋር የምንወጣ ይሆናል። አራተኛውና ዋናው ትብብሮች ነው። የሀገር ውስጥ ትብብሮችን አጠናክረን እንቀጥላለን። የሀገር ውጭ ቴክኖሎጂዎችን ለማምጣት የሚያስፈልጉ ትብብሮችም ውስጥ የጀመርናቸው ስራዎች አሉ። አጠናክረን የምንቀጥል ይሆናል። አምስተኛውና የመጨረሻው ቅርብ የሆነ ድጋፍና ክትትል ስርዓታችንን በጋራ በመሆን የምናከናውን ይሆናል። በአጠቃላይ የዳበረ የኮንስትራክሽን ኢንዱስትሪ በመገንባት ሀብት መፍጠርና ሀብት ማመንጨት እንዲሁም የስራ ዕድል መፍጠር ከዘመን ኮንስትራክሽን ኮርፖሬሽን በቀጣይ የሚጠበቅ ነውና መላው የዘመን ኮንስትራክሽን ኮርፖሬሽን የስራ አመራር ቦርድ አባላት እንደዚሁም አመራሮችና ባለሙያዎች ይሄንን ኃላፊነታችሁን እንድትወጡ ጥሪዬን ላስተላልፍ እወዳለሁ። በድጋሜ እንኳን ለዛሬው ቀን አደረሳችሁ፣ እንኳን ደስ ያላችሁ። አመሰግናለሁ።